በወንጌል ማመኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች በያላችሁበት በወደደን ባፈቀረን በልዑል እግዚአብሔር ሰላምና ፍቅር እንደምን አላችሁ? በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ሃይማኖት ትርጉምና ጥቅም አጠር ባለ መልኩ እንማማራለን። ክርስቲያን የሆነ ሁሉ አስቀድሞ ሃይማኖቱን ማወቅ መማር ይገባዋል። ሃይማኖት የሕይወት መሰረት ነው። ቅዱስ ዮሐንስ አፈወርቅ ሃይማኖት መሰረት ነው እንዳለ ከሁሉ አስቀድሞ ከተግባረ ሥጋ በፊት የሰው ልጅ ሃይማኖትን ማወቅ መረዳት ይገባዋል። የሃይማኖት ምንጩ እግዚአብሔር ነው። መጽሐፍ ቅዱስ ላይ ስንመለከት የያዕቆብ ወንድም ይሁዳ በመልእክቱ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ለቅዱሳን አንድ ጊዜ ስለተሰጠች የሚለው ኃይለ ቃል የሚያስረዳን ሃይማኖት ለሰው ልጅ ከእግዚአብሔር የተሰጠው በስነ ፍጥረት፣ በሕሊናችን፣ በልቦናችን፣ በመንፈሳችን ውስጥ ለአንድ ለእግዚአብሔር እንድንገዛ ፈጣሪ በውስጣችን ያኖረው ፍጹም ሰማያዊ ስጦታ መሆኑን እንመለከታለን። የምክር አባት የተባለው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹም በረከትም ከላይ ናቸው ይለናል። ከላይ ከእግዚአብሔር የሆነ ስጦታ የሆኑ ብዙ በርካታ ጸጋዎች ለሰው ልጆች እግዚአብሔር ሰጥቷል። ከነዛ ውስጥ አንዱና ዋነኛው ከእግዚአብሔር ጋር የምንገናኝበትና እግዚአብሔርን የምናገኝበት ረቂቅ መንገድ የሆነው ሃይማኖት ነው። ሃይማኖት ማመን፣ መታመን፣ አመኔታ የሚልን ትርጉምን ይዟል። ማመን ለዚህ ዓለም ፈጣሪ፣ መጋቢ፣ ጠባቂ፣ አስገኚ አለው ብሎ መቀበል ነው። ሁሉን የፈጠረ ዘላለማዊ እውነተኛ ሁሉን ቻይ አንድ አምላክ መኖሩን ያለመጠራጠር መረዳት ነው። ማመን ስለ ፈጣሪ የሰሙትንና የተማሩትን ያለመጠራጠር እውነት ነው ብሎ መቀበል፣ የእግዚአብሔርን መኖር አኗኗሩንም መረዳት ማመን ይባላል። መታመን ያመኑትን መመስከር፣ ሰማይና ምድርን ለፈጠረ አንድ አምላክ ፍቃድ መገዛት፣ በእርሱም መመካት፣ እርሱን ብቻ ማምለክ፣ ወደ እርሱም ሲጸልዩ ሲለምኑ ይደረግልኛል ይሆንልኛል ብሎ ያለመጠራጠር መጠበቅ መታመን ይባላል። ያመኑትን መመስከር፣ ለሚያምኑት አምላክ ሕግና ስርዓት ታማኝ መሆን መታመን ይባላል። በረቂቅ አእምሮ ያመኑትን በአፍና በምግባር መመስከር፣ የሚያምኑትን እስከ ሞት ድረስ ጠብቆ መቆየት መታመን ይባላል። ሃይማኖት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር አንድ እግዚአብሔር መኖሩን በረቂቅ ሕሊና ማመን፣ ላመኑት ታምኖ ማለት ነው።
በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
ከላይ ለማየት እንደሞከርነው ሃይማኖት ከእግዚአብሔር የተሰጠን ፍጹም ሰማያዊ ስጦታ ነው። እግዚአብሔር በሰው ልጆች ላይ ያለው ዓላማ ሕይወት እንጂ ሞት አይደለም። በእርሱ የሚያምን ዘላለማዊ ሕይወትን እንዲወርስ የሚፈቅድ አምላካችን እግዚአብሔር ለእኛ የሰጠን ስጦታ በጎ፣ ደስ የሚያሰኝና ለአእምሮ የሚመች ነው። እግዚአብሔር ከእርሱ ጋር የምንገናኝበትን ረቂቅ የመንፈስ መንገድ ሃይማኖትን ሲሰጠን ለነፍሳችን ጥቅም፣ ለሕይወታችን ረብ እንዲሆን ነው። የሃይማኖት ጥቅሞች ብዙዎች ሲሆኑ በዋናነት አንደኛ የእግዚአብሔር ልጅ እንሰኝበታለን። መጽሐፍ ቅዱስ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው ይለናል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ላይ ስንመለከት ሃይማኖት በጸጋ ከእግዚአብሔር የምንወለድበት ረቂቅ መንፈስ ነው። ከእግዚአብሔር የተወለደ የእግዚአብሔር ልጅ ይባላል። ዳግመኛም እንዲህ ተብሎ ተጽፎ እንደምንመለከት ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ላመኑትና ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይለናል። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ መሰኘት መንፈሳዊ ስልጣን ነው። ይህንን መንፈሳዊ ስልጣን የሰው ልጅ ሊያገኝ የሚችለው በማመኑ ነው። ያመነ ሰው የእግዚአብሔር ልጅ ይባላል። የእግዚአብሔር የተሰኘ የሰው ልጅ ደግሞ አምላኩ እግዚአብሔርን አባቴ ለማለት ስልጣን ይሰጠዋል ማለት ነው። ቅዱስ ጳውሎስ አባ አባት ብለን የምንጠራበትን የልጅነትን መንፈስ በውስጣችን አኖረ ብሎ እንዳስተማረን ክርስቲያን የቤተ ክርስቲያን ልጅ፣ የእግዚአብሔር ልጅ፣ የክርስቶስ ዘርና አካል ተብሎ ይጠራል። እንዲህ ተብሎ ሊጠራ የሚችልበትን ስልጣን ሊያገኝ የሚችለው ሲያምን ነው። ያመነ የተጠመቀ አባቱ እግዚአብሔር ነው፣ እርሱም የእግዚአብሔር ልጅ ይባላል። ሐዋርያው ቅዱስ ጳውሎስ ዳግመኛም በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ የእግዚአብሔር ልጅ የተሰኙ የሰው ልጆች ካመኑ በኋላ የእግዚአብሔር ልጅ ሲሰኙ የሚያገኙትን ክብር እንዲህ ብሎ ይገልጣል። ስለዚህ ከእንግዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅ ከሆንክ ደግሞ የእግዚአብሔር ክብር ወራሽ ነህ ይለናል። ሁለተኛው የሃይማኖት ጥቅሙ ከእግዚአብሔር ጋር የሚያገናኘን መንገድ መሆኑ ነው። ሃይማኖት ፍጡር ከፈጣሪው የሚገናኙበት ረቂቅ የመንፈስ ድልድይ ነው። ፍኖተ እግዚአብሔር በመባልም ይታወቃል። ፈጣሪ ራሱን ለፍጥረታት የገለጠበት መንገድ የሚታወቀው በሃይማኖት ነው። ሃይማኖት እግዚአብሔርን ደስ የምናሰኝበት፣ ለእግዚአብሔር የምንገዛበት፣ ስለ እግዚአብሔር ያለን እውቀት እምነት የሚሆንበት መንገድ ነው። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 ላይ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችይቱን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ በማለት የተናገረው። ከየት እንደመጣን፣ ማን እንደፈጠረን፣ ለምን ሰው እንደሆንን በዚህ ምድር ላይ ብንመራመር ወደ ጭንቀት እንጂ ወደ እረፍት የሚመራን አንዳችም እውቀት የለም። ሕይወት የሚሆነው የመንፈስ መንገድ ግን መልስ የምናገኝበት ሃይማኖት ነው። ሃይማኖት እግዚአብሔርን ደስ የምናሰኝበት፣ ለምን እንደተፈጠርን፣ ማን እንደፈጠረን፣ ለምን ሰው እንደሆንን፣ ለምን እግዚአብሔርን እንደምናመልክና ለምን እንደምናመሰግን፣ እግዚአብሔር ማን እንደሆነ፣ የሚጠብቀን ተስፋና እውነት ምን እንደሆነ የምናውቅበት ረቂቅ መንገድ። በምድር ላይ ያለ መንገድ ያደክማል እንጂ እረፍትን አያሰጥም። ያዝላል፣ መንገድ ላይ ያስቀራል። እረፍት እስክናገኝ ድረስ ግን የምንጓዝበት ረቂቁ መንገድ ሃይማኖት ነው። ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህ ደግሞ ለእኔ ብቻ ሳይሆን በእምነት ለሚመስሉኝ ሁሉ ነው እንጂ ብሎ እርሱን የሚከተሉ፣ እርሱን የመሰሉ፣ እርሱ በሄደበት ሃይማኖት ተጉዘው ክብራቸውን ሃይማኖታቸውን የጠበቁ ሁሉ የሚያገኙት የክብር ክብር፣ የጽድቅ አክሊል፣ ወደፊት የሚገኘውን ጸጋና በረከት ሊያገኙ የሚችሉበት መንገድ የሚጠበቅና የሚኖሩት እምነት ሃይማኖት መሆኑን ያስረዳል። ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር በሉቃስ ወንጌል ምዕራፍ 13 ከቁጥር 24 ላይ እንደምናነበው በጠበበው በር ለመግባት ተጋደሉ። የጠበበ በር በነቢዩ ኤርምያስ ደግሞ መንገድ የተባለው ሃይማኖት ነው። ብንገባበት እግዚአብሔርን ነው የምናገኘው። ብንሄድበት እረፍት የምናገኝበት መንገድ ሃይማኖት ነው። ስለሆነም ሃይማኖት ከእግዚአብሔር ጋር የምንገናኝበት፣ መስገዳችን፣ መጾማችን፣ ለሕጉና ለስርዓቱ መገዛታችን፣ ባልንጀሮቻችንን መውደዳችንን፣ በምድር ላይ የምንሰራቸው በጎ ነገሮችን ሁሉ የምንኖርበትንም አመክንዮ የምናውቅበት መንገድ ስለሆነ ሃይማኖት ከእግዚአብሔር ጋር ያገናኘናል። ሶስተኛው የሃይማኖት ጥቅሙ የነፍስ ድህነትና ዘላለማዊ ሕይወትን የምንወርስበት መሆኑ ነው። ቅዱስ ጴጥሮስ የመለኮቱ ክብር ተካፋዮች የምንሆንበትን የመንፈሱን መያዣ ሰጥቶናል ብሎ እንዳስተማረን ዘላለማዊ ሕይወትን ልንወርስ የምንችልበት ረቂቅ ኃይላችን እምነት ነው። የሚያምን ሰው ከእግዚአብሔር ጋር ይገናኛል።
እግዚአብሔር ከእርሱ ጋር እንድንኖር ደግሞ ያዘጋጀልን ዘላለማዊ ክብር በመንግሥተ ሰማያት እንዳለን ተስፋ አድርገን እንጠብቃለን። ቅዱስ ዮሐንስ ወንጌላዊ በጻፈልን የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አብ አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ይለናል። በእርሱ በወልደ እግዚአብሔር በኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ዓለምን ለማዳን ሰው የሆነ አምላክ መሆኑን የሚያምን፣ በአምላካችን ማዳን የሚያምን እርሱ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። በሃይማኖት ዋጋ የሚገኝ ፍጹም ዘላለማዊ ክብር ዘላለማዊ ሕይወትን ሰው ሊወርስ የሚችለው ሃይማኖት ሲኖረው ነው። ዳግመኛም በአንደኛ ዮሐንስ ምዕራፍ 3 ከቁጥር 16 ላይ ስንመለከት በእግዚአብሔር ልጅ ስም ለምታምኑ ለእናንተ የዘላለም ሕይወት እንዲሆንላችሁ ታውቁ ዘንድ እጽፍላችኋለሁ ይለናል። በእግዚአብሔር የሚያምን ዘላለማዊ ሕይወት አለው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል እንደተባለው የዘላለማዊ ሕይወትን ልንወርስ የምንችለው የነፍሳችን ድህነት ሲገኝ ነው። የነፍሳችንን ድህነት የፈጸመልን አምላካችን እግዚአብሔር ነው። እግዚአብሔር ዓለምን እንዳዳነ ብናምንና በበጎ ምግባር ጸንተን ብንኖር የዘላለማዊ ሕይወት ክብር ወራሾች እንደምንሆን ቅዱሳት መጻሕፍት ያስረዱናል። አራተኛው የሃይማኖት ጥቅሙ ዓለምን የምናሸንፍበት ኃይላችን መሆኑ ነው። ለስም አጠራሩ ክብር ምስጋና ይድረሰውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በዓለም ሳላችሁ መከራ አለባችሁ፣ ዳሩ ግን አይዟችሁ አትፍሩ፣ እኔ ዓለምን አሸንፌዋለሁና በማለት አስተምሯቸዋል። በእግዚአብሔር የሚያምን የድል አድራጊው የእግዚአብሔር ልጅ ነው። ዓለም በአምላካችን ድል ተደርጋለች፣ ተሸንፋለች። በመሆኑም በእግዚአብሔር የሚያምን ዓለምን ያሸንፋል። ወንጌላዊው ቅዱስ ዮሐንስ ዓለምን የሚያሸንፈው እምነታችሁ ነው እንዳለ፣ ቅዱሳን አባቶቻችን ነገሥታትን ድል የነሱት በሃይማኖት ነው። የእኛ ጥንተ ጠላታችን ዲያብሎስ በመስቀል ላይ ተሸንፏል። ዛሬም በውስጣችን በኃጢአት እንዳይሰለጥንብን ልናሸንፈው የምንችለው ሃይማኖት ሲኖረን ነው። ሃይማኖት ያለው ሰው እግዚአብሔርን ይፈራል፣ ኃጢአትን ይጸየፋል። የሚያስጨንቀው ምድራዊ አንዳችም ነገር እንዳይኖር ከእግዚአብሔር የተሰጠው የልጅነት መንፈስ በውስጡ አለ። ዓለምን ልናሸንፍ ሞትን ልናሸንፍ የምንችለው በሃይማኖት ስንኖር ነው። ቅዱሳን አባቶቻችን ከሞት ባሻገር ያለውን ሕይወት የተመለከቱት፣ በምድር ላይ የሚነደውን እሳት፣ የተሳለውን ሰይፍና ስለት፣ በመከራ ውስጥ የማለፋቸውን ነገር በጸጋ የሚቀበሉት ሃይማኖት ስላላቸው ነው። ሃይማኖት የፍራቻን መንፈስ ነቅሎ የሚጥል መንፈሳዊ መሳሪያ ነው። መጽሐፍ ቅዱስ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይለናል። ከእግዚአብሔር ጋር የሚዋጉ ይደቃሉ። ክርስቲያኖችን ማሳደድ እግዚአብሔርን መዋጋት፣ እግዚአብሔርን ማሳደድ ነው። እግዚአብሔርን ድል ማድረግ አይቻልም። ክርስቲያኖችንም ማሸነፍ አይቻልም። የክርስቲያኖች የአማንያን ኃይልና ብርታት ልዑል እግዚአብሔር ነው። ይኸውም በሃይማኖት የተገኘ፣ በሃይማኖት ያገኘነው፣ በሃይማኖት የተሰጠን መንፈሳዊ ጸጋና ክብራችን ነው። ቅዱሳን አባቶቻችን የሞትን ኃይል የጨለማውን አበጋዝ ድል ያደረጉት በሃይማኖት ነው። የአናብስትን አፍ የዘጉት፣ የሚነደው እሳት ውስጥ ያመለጡት በሃይማኖት ነው። ድንጋይ ተንተርሰው፣ ጤዛ ልሰው፣ ድምፀ አራዊቱን ግርማ ሌሊቱን ታግሰው፣ ጸባ አጋንንትን ድል ነስተው የኖሩት የብርሃን ልጆች ተብሎም የተጠሩት ሃይማኖትን ገንዘብ ስላደረጉ ነው። ሀብተ ውልድናን ስመ ክርስትናን ያገኘን ክርስቲያኖች በሥጋ ፈቃዳችን ላይ በዓለም ፈተናና የዲያብሎስ ፍላጻ ድል ልናደርግና ልናመልጥ የምንችለው ሃይማኖት ሲኖረን ነው። እኛ ክርስቲያኖች እንድንሸነፍ አልተፈቀደልንም። ጠላት ዲያብሎስን በእግዚአብሔር ኃይል በትሕትና ድል ልናደርገው የምንችልበትን ጸጋ ስንጠመቅ እግዚአብሔር ሰጥቶናል። እንደ እግዚአብሔር ፍቃድ የሃይማኖትን ትርጉምና የሃይማኖትን ጥቅም ከብዙ በከፊሉ ከረዥም በአጭሩ ለማየት ሞክረናል። ያስተማረን የመከረን የገሰጸን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
በሕይወቴ